በቀደም አንድ የተባረከ ዜጋ የዶሮ በሽታ ገብቷል የሚል ወሬ ነዝቶ የእንቁላልን ዋጋ ቁልቁል ወሰደው። አጋጣሚውን ለመጠቀም ሞከርኩኝ። የቤት ሰራተኛዬ ዛሬ ምን ይሰራል ስትለኝ ቆንጆ ሽሮ አንተክትኪልኝና አንድ አምስት የተቀቀለ እንቁላል ጣል ጣል አድርጊበት እላታለሁ። ከጥቂት ቀናት በኋላ የሆነ ክሊኒክ ምርመራ አደረግኩኝ። ኮሌስትሮል ውጤቴን ሲመለከቱ ዶክተሮችና ነርሶች ተሰብስበው ተላቀሱ። የክሊኒኩ ዘበኛ ግን አይዞህ በረሃብ ሞተ ከምትባል በኮሌስትሮል ብዛት ሞተ ብትባል ለስምህ ጥሩ ነው በማለት አጽናናኝ። በማግስቱ እዚያ 22 ማዞሪያ ቺቺኒያ በሚገኘው ጂም ቤት fitness dancing ተመዘገብኩና መስራት ጀመርኩኝ። ምንድነው የምታደርጉት አለኝ ሙዝ። መስራት መጀመሬን የነገርኩት ቀን በጋራ እንወዛወዛለን እንደንሳለን አልኩት። ዓላማው ምንድነው አለኝ። ክብደት ለመቀነስ ይጠቅማል። ምዑዝ መሳቅ ጀመረ። ምን ያስቅሃል አልኩኝ። በውዝዋዜ መክሳት ቢቻል ኖሮ ሰማኸኝ በለው ይከሳ ነበር አለኝ። ተው ተስፋ አታስቆርጠኝ፣ በውዝዋዜው ቀጥል። የወረቀት ዋጋ ስለተወደደ ከዚህ በኋላ በደራሲነት መኖር ይከብዳል። ስለዚህ ተጠባባቂ ሙያ ይዞ መገኘትህን አልጠላሁትም አለኝ። በሐሳቤ በቅርቡ ሀገር ፍቅር ቲያትር የቅጥር ቃለ መጠይቅ ሳደርግ ታየኝ። ቃለ መጠይቅ አድራጊው የውዝዋዜ ልምድ አለህ ሲለኝ የሚከተለውን የምነግረው ይመስለኛል። ድሮ ጎረምሳ እያለሁ ባልተጠራሁበት ሰርግ የመታደም ልምድ ነበረኝ። ተበልቶ ተጠጥቶ ሲያበቃ እስኪ አምጣው የደሙን ሸማ የሚል ዘፈን አየሩን ይሞላዋል። እንግጣ ወይም ጭፈራ ይጀመራል። ሴቶች ጠልሰሙና ድሪው ደረታቸው ላይ እስኪነጥር ድረስ ይንቀጠቀጣሉ። ወንዶችም ይውረገረጋሉ። ድንገት ያ ልጅ መጣ፣ በውቄ መጣ ይባላል። እስክስታ መቺዎች እስክስታውን አቁመው አንገታቸውን ደፋ አድርገው ማጨብጨብ ይጀምራሉ። ባልቴቶች ሰፋ አድርጉለት እያሉ መለፈፍ ይጀምራሉ። አረጋውያኑ በበኩላቸው አዬ ዳሱን ካላፈረስንለት በስተቀር አስፍተን አንችለውም ብለው ይተክዛሉ። እጀምራለሁ። እርግፍ እርግፍ እላለሁ። ክንዴ vibrator mode ላይ እንዳለ ኖኪያ ሞባይል ሳያቋርጥ ይንቀጠቀጣል። ደረቴ እንደ እፉዬ ገላ ይገላበጣል። መላው ዳሞት ድፍን ጎጃም በውኑ ይሄ ልጅ አጥንት አለውን በማለት ያደንቃል። ወዲያው ከአጥንትም ብርቱ አጥንት እንዳለ የማረጋገጥ የፈለግኩ ይመስል በእግሬ ወለሉን መደለቅ እጀምራለሁ። እንዲያውም የሆነ ጊዜ ላይ መሬቱን በኃይል ደጋግሜ ከመደለቅ የተነሳ ውሃ ፈለቀ። በውሃው እንደ አትሌት ፊቴን አረጣጥቤ እስክስታውን ቀጠልኩ። ቃለ መጠይቅ አድራጊው አድምጦኝ ሲያበቃ ወደ ቤት መሄድ ትችላለህ፣ በቀደዳ ዘርፍ ክፍት የሥራ ማስታወቂያ ስናወጣ እንጠራሃለን